ጤና ይስጥልን። ይህ ኢትዮ ፕላስ ነው። ሀያላኖቹ የጭንቅ ቀን ከመጣብን በሚል ፍራቻ በየፊናቸው የኖህ መርከባቸውን ማበጀት ከጀመሩ ከራርመዋል። ታዲያ እነዚህኞቹ መርከቦች ግን ለጥቂቶች ብቻ ታስበው መታነጻቸው ክፉ የእንጀራ እናት ሳያስመስላቸው አልቀረም። ጥቂት ከፍተኛ ወታደራዊ ኃላፊዎችንና ፖለቲከኞችን ብቻ ነው የሚያሳፍሩት። ሌላው ሌላውና ተራው ሕዝብማ የኒውክሌር ቦምብ ጥቃት ሲሳይ መሆኑ ነው። እንግዲህ በመዝገብ ስሙ ኢሊዩሽን 280 አሊያም በቤት ስሙ በራሪው ክሬምሊን ወይንም የገሃነም ወፍ የሚባለውን የራሽያኖቹን የምጽአት ቀን አውሮፕላን አሁን እናስተዋውቃችሁ። ራሽያ በዘመኗ ከገነባቻቸው አውሮፕላኖች መካከል እንደርሱ ያለ ባለፈርጣማ ክንድ አልተመዘገበም። ከፓይለቶቹ ክፍል ውጪ መስኮት የሚባል ነገር በየትኛውም የአውሮፕላኑ ገላ ላይ አታገኙም። ይህም የሆነበት ዋነኛው ምክንያት ተሳፋሪዎችን ከ electromagnetic pulse ና ከኒውክሌር ፍንዳታ ጉዳት ለመታደግ ነው። የፓይለቶቹንም መስታወት ከዚህ ፍንዳታ የሚታደግ ግራ የሚያጋባ ቴክኖሎጂም ተገጥሞለታል። እንዲያው ክፉውን በሩቅ ያደርገውና ዓለም በኒውክሌር ጦርነት ብትታመስ በራሪው ክሬምሊን የሩሲያ ከፍተኛ ወታደራዊ አዛዦችንና የሩሲያ ፕሬዝዳንትን ጨምሮ ቁልፍ ፖለቲከኞችን ይዘው በመብረር ውጊያዎችን እንዲመሩ፣ ኒውክሌር ቦምቦችን የታጠቁ አህጉር አቋራጭ ሚሳኤሎችን የማስወንጨፊያ ትዕዛዞችን እንዲያስተላልፉ ያስችላቸዋል። በታላቋ ሶቪየት ህብረት ጊዜ ነበር የተገነባው አሉ። ታዲያ ከሁለተኛው የዓለም ጦርነት በኋላ አውሮፕላኑ እንደተዳፈነ እሳት ሆኖ የቆየ ቢሆንም ፕሬዝዳንት ፑቲን የምዕራባውያንን ነገር ፍለጋ አስታከው በአንድ ወቅት በሞስኮ ሰማይ ላይ አውሮፕላኑ ዳግም ሲበር እንዲታይ አድርገውታል። ነገርየው የተኛውን በሬ ነካክተው ነካክተው አደረጉት አውሬ እንደሚባለው መሆኑ ነው። እንግዲህ የዩክሬንና ሩሲያ ጦርነት በእጅ አዙር በአሜሪካና ምዕራባውያን ጥምረት እንዲሁም በራሽያ መካከል ቢሆንም ዳሩ ዳፋው ለተቀረው ዓለም በተለይም ለድሃ መንግስታት መሆኑ ሆድ ያስብሳል። ምናልባትም ደግሞ ቁመት መለካካቱ ከልክ አልፎ የኒውክሌር ጦርነት ከተጀመረም እኔስ ኖሬዋለሁ ሲከፋኝ ሲደላኝ ከእንግዲህ ተወልዶ ሰው ለሚሆን ይብላኝ የሚለው የሎሬት ጸጋዬ ገብረመድህን ግጥም ዘመናቸውን በድሎት ሲባጁ ለኖሩት አገራት እንጂ እንደ አፍሪካ ላሉ ድህነት ዕለት ዕለት ለሚቀጣቸው፣ አንዲት ቀን እንኳን እፎይ ብለው የማያውቁ ህዝቦችን ይዘው ለሚኖሩ አህጉሮች አይሆንም። 5954.6 ኪሎ ሜትሮች ርቀት ድረስ የሚገኝ ወታደራዊ ጣቢያን መሬት ሳይወርድ እዚያው አየር ላይ ተንጠልጥሎ የመምታት ብቃት አለው። አንቴናዎችን፣ የሬዲዮና በርካታ የሳተላይት ግኝቶችን በመጠቀም ትክክለኛና አስተማማኝ መረጃዎችን መቀበልና ማሰራጨት ይችላል። አውሮፕላኑ ምናልባት ተልእኮውን ከመጨረሱ በፊት ነዳጅ ቢያልቅበት መሬት ወርዶ ወደ ነዳጅ ማደያዎች ጎራ ማለት አይጠበቅበትም። እዚያው አየር ላይ እንዳለ ለዚሁ ስራ ተብለው በተነደፉ ጀቶች አማካኝነት ነዳጅም ሞላለታል። ስለ አውሮፕላኑ አጠቃላይ ጉዳይ የሚያሳዩ መረጃዎች በአብዛኛው የራሽያ መንግስት ጥልቅ ሚስጥሮች ስለሆኑ በእርግጥም አውሮፕላኑ እንዲህ ነው ብሎ ደፍሮ ለመናገር የሚቻለው ስለ ጥቂት ነገሮቹ ብቻ ነው። የሆነ ሆኖ እዚህ ላይ ጥያቄው ሀያላኑን የሚያስታርቅ ሽማግሌ አጥተው ወደ ኒውክሌር መሳሪያ ጦርነት ቢሸጋገሩ የኖህ መርከቦችን ያላነጹ ሌሎች ሀገሮች መሸሸጊያቸው ወዴት ይሆን የሚለው ነው። ለዚህ ደግሞ ጊዜ መልስ አለው።